የማህበረሰቡን የኑሮ ሁነት ባማከለ መልኩ ምርትን ለገበያ እያቀረቡ የሚገኙ የሸማች ማህበራት በተለይ በዓላት በመጡ ቁጥር ከሚስተዋለው የምርት እጥረትና የዋጋ ንረት ሕዝብን ሲታደጉ መቆየታቸው ይነሳል። ታዲያ ከፊታችን ታህሳስ 29 በክርስትና እምነት ተከታዮች ዘንድ በድምቀት ለሚከበረው የገና በዓልም ሰው ሰራሽ የምርት አቅርቦት እጥረትና የዋጋ ጭማሪ እንዳይስተዋል ማህበራት ምን እየሰሩ ነው ሲል አዲስ ሚዲያ ኔትወርክ በየካ ክፍለ ከተማ ተገኝቶ ምልከታ አድርጓል።
አቅርቦቱ በጣም ያስደስታል። በጣም ቆንጆ አቅርቦት ነው ያለው። አቅርቦት ካለ ደግሞ እንግዲህ ድሃው እንደያቅሙ ይገዛል ማለት ነው።
በየቦታው ባዛር አለ። በፈለግነው ቦታ በየአካባቢያችን እንገዛለን። አሪፍ ነው። ሽንኩርቱም ደህና ነው። ሁሉም ነገር ቅቤውም፣ ሁሉም ዋጋ በተመጣጠነ ዋጋ ነው የሚሸጠው። ቆንጆ ነው።
ሽንኩርቱንም ቲማቲሙንም ሁሉንም ይሄው እየገዛነ ነው። ውጩ በጣም ውድ ነው እናትዬ፣ በጣም ውድ ነው። አጨናንቆነ ነበር። አሁን ግን በጣም ነው የምናመሰግን።
ሸማች ማህበራት ለበዓሉ የተረጋጋ ግብይት እንዲኖር በተዘጋጁ ባዛሮች ጭምር በጥራትና በተመጣጣኝ ዋጋ እያቀረበ ስለመሆኑም ሸማቾች ተናግረዋል።
ከገበሬው ነው ቀጥታ የሚመጣው ተብለን ቆንጆ ምርት ነው። ብሩ ብቻ ሳይሆን ጥራቱ በራሱ አሪፍ ነገር፣ ጓሮ ውስጥ ያየው ያህል እስኪሰማኝ ድረስ ነው እንትኑ። በተለይ ይሄ ድንቹን ሽንኩርቱ ምን ስታይ ደስ ነው የሚልሽ።
ሶስተኛ ቀኔ ነው እዚህ ገበያ ስመጣ። ስለዚህ የጨመረ ነገር የለም። ነጋዴ ግን አሁን ይቀንሳል፣ አሁን ይጨምራል፣ አሁን ይቀንሳል፣ አሁን ይጨምራል። እዚህ ጋር ግን ተመኖ ተመኖ።
አሁን የምገዛው ሽንኩርት ነው። ሽንኩርት 80 ብር ነው። ሌላ ቦታ 90 ብር የሚባል አለ።
በዓላት በመጡ ቁጥር በየገበያዎች የሚኖሩ ያልተረጋጉ ግብይቶች ሸማቹ ያሰበውን ግብይት እንዳይፈጽምና ምርትን በአግባቡ እንዳያገኝ ሲያደርገው መቆየትን ያነሱት ሸማቾቹ፣ አሁን ላይ በሸማች ማህበራት በዓልን አስታከው የተስፋፉ አማራጭ የገበያ ስፍራዎች ሸማቹ ከዚህ በፊት በበዓል ግብይት የሚደርስበትን እንግልት የቀረፉ ስለመሆናቸውም አንስተዋል።
ሁሉንም በአንድ ቦታ ማግኘት ራሱን የቻለ advantage ነው አንደኛ። ሁለተኛ ወከባው በራሱ አሁን እዛ አትክልት ተራ ነይ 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 የምትባዩ ምናምን ስትዩ ራስሽ ፍራንክ ጥለሽ ልትሄጂ ትችያለሽ። የሆነ የሆነ ነገሮች ሊከሰቱ ይችላሉ። ከዛ ከዛ አንጻር ተረጋግተሽ በቃ የሚጠራሽ የለም ምን የለ ደስ በሚል እኔ ደስ ብሎኛል። የተረጋጋ የገበያ እድል።
ባዛሩ መዘጋጀቱ ለህዝቡ በጣም ጠቃሚ ነው። እውነት ለመናገር ከግፊት ከቆሻሻ ቦታ ጸድቷል። አሁን እስከ ዛሬ ድረስ እኮ በዓላት ሲመጡ ቆሻሻ ቦታ ነው፣ መውጫ መግቢያው በጣም ጠባብ ነው የነበረው። ስለዚህ ዛሬ መንግስት የማስተካከሉ በጣም አሪፍ ነው።
ከወትሮ በተለየ የፍጆታ ምርቶች ፍላጎት የሚበዛበትን የበዓል ግብይትን ታሳቢ ያደረገ ዝግጅት በማድረግ ለበዓሉ የሚያስፈልጉ ምርቶችን በተመጣጣኝ ዋጋ ማቅረባቸውን የተናገሩት ደግሞ ሸማች ማህበራት ናቸው።
ዱቄት ውጭ ላይ 105 ምናምን ይባላል፣ እኛ ጋር 84 ነው። ጤፋችን ገብተሽ ብታዩ ቆንጆ ጤፍ ነው። ሰርገኛና ማኛ ይዘናል። ቆንጆ ነው፣ ነጭ ነው፣ ቆንጆ ነው። ለምሳሌ እሱ ውጭ 140 ብር ነው የሚባለው፣ እኛ ጋር 120 ብር ነው። ማኛው ደግሞ ማነው ሰርገኛው ደግሞ 113 ብር ነው።
1 ኪሎ 500 ብር ነው የዳቦ ማር የምንሸጠው። የጠጅ ደግሞ 400 ብር ነው የምንሸጠው። ሌትር ጠጅ 150 ብር ነው።
ዳቦ ዱቄት 84 ብር ነው። በቆሎ 50 ብር ነው። ጤፍ 120 ብር ነው። ሌሎቹም አሉ።
በዓልን አስመልክቶ ያልተገባ የዋጋ ጭማሪ እንዳይኖርና በማህበራት በኩል የሚቀርቡ ምርቶችም በፍትሐዊነትና በተመጣጣኝ ዋጋ ለማህበረሰቡ ተደራሽ መሆናቸውን እየተቆጣጠረ መሆኑን የየካ ክፍለ ከተማ ህብረት ስራ ጽሕፈት ቤትም ገልጿል።
ባዛርም ላይ ሰንበት ገበያ ላይ እያንዳንዷ የምርት አቅርቦት በተመጣጣኝ ዋጋ መሆኑን፣ በተለይም ደግሞ ከውጪ የተለየ ዋጋ፣ ዝቅተኛ ዋጋ፣ ጥራት ያለው መሆኑን ሊያሳይ በሚችል መልኩ የዋጋ ዝርዝር ተለጥፏል። ከዩኒየንም ደግሞ ወደ ህብረት ስራ ታች ሲወስዱ እዚህ እንደምታዩት እያንዳንዱ ምርት ላይ የዋጋ ዝርዝር የተለጠፈበት ሂደት አለ። ያንን ታሳቢ ባደረገ መልኩ በዝቅተኛ ዋጋ ለህብረተሰባችን እንዲደርስ እያደረግን ነው።